من لم يرحم لا يرحم، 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 من لم يرحم لا يرحم። አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى
اللهم صل وسلم وبارك على محمد።
ውድ የተከበራችሁ የቢላል ቲዩብ ተከታታዮች በሙሉ፣ በዛሬው ቀን የዚያራ ማስታወሻ በሚል በኢሚሬት ሻርጃ ወይም ሻርቂያ በሚል ከተማ ከአንድ ወንድማችን ቤት ለዚያራ መጠን፣ ከመጣችሁ ላይቀር የዚያራ ማስታወሻ ደግሞ ዚያራ ለሚገባቸው ወንድሞች እና እህቶቻችን በሚል በተገናኘነው አጋጣሚ ከነዚህ ወንድሞቼ ጋር እናንተን ለመዘየር ነበረ። ባላችሁበት ይሄንን ወንድማዊ ምክራችን እንድትከታተሉ እየጋበዝን፣ ሱናችን በቀኝ ነውና ኢንሻአላህ ከወንድሜ መሐመድ ፈረጅ ጀምርና ወደ ወንድሜ አዩብ እየተመለስን እኔም ያለኝን ነገሮች ካሉ ሀሳቦች እየተለዋወጥን እንማማራለን ብዬ ተስፋ አደርጋለሁ። የምናወራቸው ነጥቦች የተወሰኑ ሰዓቶች ናቸው ወይም ፕሮግራሞች ናቸው ብለን ነው የምናስበው። ያው ከመጣን ላይቀር ዚያራ ለማድረግ ያክል ነው። በእነዚህ ወንድሞቻችን እህቶቻችን ለኸይር ስራ በተለያዩ ሁኔታዎች ሲሽቀዳደሙ የምናያቸው ነገሮች አሉ። በተለይ ለዚህ ነገር ደግሞ ትልቅ ሚና ሲጫወቱ እያየናቸው እህቶቻችን ሴቶች አሉ እያለ መሰል ነገሮችን እናነሳለን። ኢንሻአላህ ወደ ወንድሞቼ እንሂድና አላህ ለኸይር ነገር የመረጣቸው ወንድሞችን በተለያየ አጋጣሚ ወንድሜ መሐመድ ፈረጅም በቢላልም የምትገናኟቸው አሉ። አሊፍ ቢላል በአሊፍ ራዲዮ የምንገናኛቸው አሉ።
በአሊፍ ራዲዮ ላይ።
ተጨማሪ በሚንበር ታገኛቸዋላችሁ። እና እነዚህን ወንድሞቻችን እኛም በተመሳሳይ በተለያዩ ፕሮግራም ስለምንገናኝ ሁላችንም ሶስታችንም የተሰማን ስሜት ስላለ እዚህ ስንገናኝ የግድ ልንዘይራቸውና በርቱልን፣ ጠንክሩልን፣ ከሄዳችሁ ላይቀር በዚህ መስመር ሂዱልን ብለን ልንላቸው የሚገቡ ወንድም እህቶች ስላሉ ወደዛ ለመግባት ነው ባነሳነው መሰረትና ኡስታዝ ማሜ እንግዲህ ኢንሻአላህ አላህ ኢንሻአላህ ከኡስታዝ በላይ አላህ አድርገን ያለን ቢኢዝኒላህ።
ኡስታዝ ማሜ።
እና ወንድማችን ማሜ ብልበልና ለጊዜው ላስተካከል እንግዲህ።
ባረከላሁ ፊክ።
እስቲ ምን ትላለች?
እንኳን ደህና መጣ።
እንኳን ደህና መጣችሁ። እንግዲህ ሌላ ሰው ነበር የሚለን። እሺ ነገሩ እኔ ቀድሚያችሁ የመጣሁት። እንኳን ደህና መጣችሁ። እሺ።
እንኳን ደህና መጣን። መርሐባ፣ እንዴት ናችሁ ውድ የቢላል ቲዩብ ተከታታዮች? በያላችሁበት የአላሁ ስብሐነ ወተዓላ ጥበቃና እዝነት ከእናንተ ጋር ይሁን። እንግዲህ አስቀድመን የቢላል ቲዩብን staff ማመስገን ይኖርብናል። ሀቂቃ እንዲህ ባለ መቀማመጥ እንደው የዚያራ ማስታወሻችሁን ይህንን ቻናል ለሚከታተሉ ወንድሞችና እህቶች አድርሱልን ስላለን ይሄ ጥሩ እድል ነው፣ እናመሰግናለን። ሌላኛው ከኡስታዝ ኑሩ ጋርም እንዲህ ባለ ሁኔታ ያው አልሐምዱሊላህ ተጨማሪ እድል ነው ብዬ ነው ማስበው። አገር ቤት እኮ ምንም ፕሮግራም አልሰራንም እኔ እናንተ፣ አይገርምም? ባህር ስንሻገር ግን ያው አላህ አገናኘን። እሱ እንኳን በጣም አድክሞኛል።
እሱ እንደሚመጣብህ ቀጥል።
ኸይር ኢንሻአላህ። የጉዞ ማስታወሻ ወይም ደግሞ ብዙ ጊዜ የተለመዱ ነገሮች አሉ። ሰዎች ከቦታ ቦታ ሲንቀሳቀሱ የሚያዩዋቸውን ነገሮች ለአድማጮች ሊሆን ይችላል፣ ለተመልካቾች share ያደርጋሉ። ብዙ ጊዜ የተለመዱ ነገሮች አሉ። በተለይ አሊፍ ሬዲዮ ላይ ስንሰራ በሆነ አጋጣሚ ለስራ ጉዳይ ሊሆን ይችላል ወጥተን ስንመለስ ያየናቸውን ያስተዋልናቸውን ነገሮች share እናደርጋለን። ቱርክ ላይ ማጀራቱን ተመቶ ያውቃል አዩብ፣ የቱርኩ ማጅራት መቺ የሚል በጣም አዝናኝና ተወዳጅ የነበረ ፕሮግራም ሰርተናል እና እኔም መስር ላይ ገጥሞኝ ነበረ። አንድ ወንድም በድሩ መሐመድ ኑር ዱባይን እንደ እንቁላል አንጋጠን እያየናት ነው ብዬ ጽፌ ነበረ። ያው እንደዚህ ቀና ነው የምትለው መቼም እዚህ ዝቅ የምትለው ነገር አይኖርም። ላይ ካልወጣ በስተቀር ዝቅ አትልም እና ማጅራትህን እንዳይመቱህ ወደ ላይ አንጋጠህ ማጅራትህን እንዳትመታ ብሎ ነበር። ግን እዚህ ሀገር ማጅራት የሚመታው ፀሐዩ ነው በጣም በሚገርም እና ደስ የሚል ቆይታ ነበረን። ኢንሻአላህ የዚያራ ማስታወሻ አይጠፋም። አንዳንድ ጉዳዮች ላይ እስቲ ሀሳብ እንለዋወጣለን። ሁሱሰን ማመስገን ምስጋና ላይ በደንብ ሀሳብ እንሰጣለን። ኢንሻአላህ የተለያዩ ኸይር ተግባራት ላይ የሚለፉ ወይም ደግሞ አወል ሰፍ ላይ የምናገኛቸው በተለይ በተለይ እህቶች አሉና እነሱን ኢንሻአላህ እናመሰግናለን። ከዛ ባሻገር ደግሞ አንዳንድ ጊዜ የተለያዩ ኸይር ተግባራት ላይ እንደ መሳተፋቸው እንደ መልፋት መውጣት መውረዳቸው አንዳንድ ጊዜ ወይ ውጤቱ የታሰበውን አይነት ነገር ሳይሆን ሲቀር ሊሆን ይችላል። እንዲሁ ደግሞ ሽኩቻዎች ብቻ የሚመስሉ ነገሮች አይጠፉምና እሱንስ ማረቅ አይቻልም ወይ፣ ማስተካከል መፍታት አይቻልም ወይ የሚለውም ላይ ኢንሻአላህ ሀሳብ እናነሳለን። እንደ መጨረሻ በተለያዩ አጋጣሚዎች በተለይ ከመምለካ ከስዑዲ ወደ ሀገር ቤት የሚመለሱ እህቶችና ወንድሞች አሉ። እዚህ ጋም ከፍተኛውን ቁጥር የሚይዙት እህቶች ናቸው እና የቱን መምረጥ አለባቸው? አገር ቤት ከደረሱ በኋላ ሁሉም ነገር እነሱን ነው የሚፈልገው። የአቻ ግፊቱ አለ፣ የማስታወቂያው ይሄ አማላይ ማስታወቂያዎች መበርከት ራሱን የቻለ ፈተና ነው። ሌሎች በጣም በርካታ ነገሮች አሉና እሱም ላይ ትንሽ support የሚያደርጋቸው ሀሳብ ኢንሻአላህ እናነሳለን። ኡስታዝ ኑሩ ቱርኪ መካከላችን አለ። እኔም እናንተ መካከል ነው ያለሁት አልሐምዱሊላህ። ወንድም አዩብ አደምም አዩብ የሚያነሳው ነገር አይጠፋም። የተወዳችሁ የቢላል ቲዩብ ተከታታዮች በያላችሁበት ጥሩ ቆይታ እንዲሆንላችሁ እንመኛለን። የዚያራ ማስታወሻ ነው እንግዲህ ቆይታችን የሚሆነው። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ወደ ኑሩ መልሻለሁ።
እንግዲህ አዩብ፣ ለተለያዩ አላህ ለኸይር ነገር የመረጣቸው ወንድሞች ትገናኛለህ፣ ትሰማለህ፣ ታያለህ። ተግባራዊ እንቅስቃሴ የምታያቸው ነገሮች አሉ። ያው ሁለት ነገር እየተጋጨብን ሀገራችን፣ እንትን 50 ሚሊዮን ብር አለው ይባላል። የሆኑ ደግሞ ዱባይ ያሉ ወይም ሳውዲ ያሉ እህቶቻችን ደግሞ 50 ድርሃም ሳህን አጥባ ነው የምትልከው። ግን ያ ነገር ስታየው ደግሞ ለካስ ኸይር ነገር ሚሊዮነርም ስለሆንክ አይደለም፣ ሚኒስትሮም ስለሆንክ አይደለም፣ አላህ ሲመርጥህ መመረጥ ይፈልጋልና የነዚህ አላህ ለኸይር ነገር የመረጣቸው ሰዎች እንደው ምን ምንላቸው ብስራት አለ እንደው?
መመረጥ ይፈልጋል። ወላሂ ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አላህ ሱብሓነሁ ወተዓላ ሁሉንም ነገር የሚያደርገው በምክንያት ነው። ዱንያ ብዙን ሰው ያሯሩጣል። ሁላችንም ለዱንያ እንሮጣለን። እነዚህን እህቶች ከሀገር ያስወጣቸው፣ እነዚህን ወንድሞች ከሀገር ያስወጣቸው ያው ዱንያ ነች አይደል? በእርግጠኝነት የተሻለ ኑሮን ማግኘት እንችላለን። ለራሳችንም ለቤተሰቦቻችንም በዙሪያችን ላሉ ሰዎች እንደው ትንሽ ቢሆን ጉልበታችንን መስዋዕት አድርገን ገንዘብ እናምርትና ከዛ በተሻለ ነገር ማድረግ እንችላለን ብለው ነበር የወጡት። ግን አላህ ሱብሓነሁ ወተዓላ ይህን ልፋታቸውን በከንቱ እንደዚሁ ጉልበታቸውን ብቻ እየበዘበዙ እንዲኖሩ አላደረጋቸውም። አኼራቸውን እንዲገነቡበት መንገድ አመቻቸላቸው። ይህ ትልቅ ኒዕማ ነው። አላህ እንግዲህ እንደዚህ አይነት አማራጮችን አንዳንዴ ሰው ምን እንደሚሰራ ግራ ይገባዋል። በምን እንደሚሰራ ገንዘቡን የት ላድርገው ምናምን ብሎ የሚጠይቅ ሰው እኮ ታገኛለህ አይደለ? እነዚህን እህቶች ወንድሞች ግን አላህ ሱብሓነሁ ወተዓላ በቃ አገራላቸው እንደዚህ አይነት ነገሮችን በብዛት ለኺድማ የተገራ ማንነት ሰጥቷቸዋል። ይሄ በጣም ሊበረታታ የሚገባ ነገር ነው እና ቡሽራኩም ነው ማለት የምንፈልገው። እንኳን ደስ ያላችሁ። ለዚህ መመረጥ ቀላል ነገር አይደለም። አላህ ሱብሓነሁ ወተዓላ መልእክቱን የት እንደሚያኖር ያውቃል አይደል? አላሁ አዕለሙ ሐይሱ የጅዐሉ ሪሳለተ። መልእክተኛን ሲመርጥ አላህ ሱብሓነሁ ወተዓላ በራሱ ለዚህ የሚመጠነውን አካል ያውቃል። እህቶችንም ለእንደዚህ አይነት መልካም ስራ ትመጥናላችሁ የሚል መልእክት እያስተላለፈላቸው ነው። አላህ እኔ መርጫችኋለሁ፣ ይህንን እዚህ አካባቢ የሚገኝን መስጂድ እንድታሰሩ anointed እናንተ ተመርጣችኋል። እንደዚህ አይነት የቲሞች እንድትንከባከቡ እከሌ የሚባለውን ሰው ከችግሩ ፈረጃ እንድትሰጡ መርጫችኋለሁ የሚል ይመስላል መልእክቱ ማለት ነው። ስለዚህ ለዚህ መመረጥ ቀላል ነገር አይደለምና ቡሽራኩም ይሄ ትልቅ ደስታ ሊኖራችሁ ይገባል ብለን እናስባለን። እንግዲህ እንደምታየው ወንዶች እህቶች ናቸው ትልቁን ስፍራ የሚይዙት በዚህ ተሳትፎ ላይ ማለት ነው። በእርግጥ ብዙ ጊዜ እነሱን የሚያሳትፈው ነገር sensitive ከስሜት ጋር የተቆራኘ ነገር ነው። እንደሚታወቀው በተፈጥሮ psychologically በተፈጥሮ ሂደትም ሴቶች ለአጢፋ ወይም ለስሜት ቅርብ ናቸው እና የሚከሰቱ ነገሮች ላይ reaction ኣቸው ከፍተኛ ነው፣ ፈጣን ነው። ወንዶች ደግሞ አስበው አሰላስለው አውጥተው አውርደው ነው ይሄን ነገር የሚያደርጉት። የዚህ መለያየት የፈጠረው አዎ of course ምናልባት ኸይር ስራ ላይ የተሳተፉትን ነው እየጠቀስን ያለ ነው።
የምናደርገው ወንዶች እያለን ስለሆነ
እኛ ኸይር ስራ ላይ ያልተሳተፍነውን አያካትትም ብዬ ነው። እና ብዙ ጊዜ የዚህ ስሜት ተጠቂ ይኮናል ማለት ነው። እና እንደዚህ አይነት ስሜቶችን የወንድሞች አስተዋጽኦ እኮ ቀላል የሚባል ነገር አይደለም፣ ግን በብዛት በ data ደረጃ የሚታየው ግን የሴቶች ተሳትፎ ነው እና እነሱ ልናመሰግናቸው ይገባል። እንግዲህ ዛሬ ማጠንጠኛችን ብዬ የማስበው የመጀመሪያው ምስጋና ነው። አላህ እንግዲህ ይህን ነገር አግርቶላችሁ ለበርካታ ሰዎች ተስፋ እኮ ትጥላለህ።
እውነት ነው።
ተስፋው ምን መሰለህ? እኔ ብጎዳ የሚደግፈኝ አካል አለ የሚለውን፣ እንደዚህ አይነት ፕሮጀክት ብጀምር ከጎኔ ሊቆሙ የሚችሉ እህቶች አይጠፉም የሚል ተስፋ በእህቶች ላይ ማሳደር እኮ ቀላል ነገር አይደለም። ሲቃ የምታሳድርበት ሰው መኖሩ። ስለዚህ ይህ አንዱ እንትን ነውና ለዚህ ምስጋና እናደርሳለን፣ ለፈጣሪያችንም እናደርሳለን፣ ለተሳትፎ ላይ ላሉትም። ወደፊት ደግሞ ንያ ያላቸው እህቶች ወንድሞች ደግሞ አሉ አይደለ? እነሱን ደግሞ እንደዚሁ ተግባራዊ ስራ ላይ እንዲሳተፉ የሚያደርጉ ተምሳሌቶችን እናነሳለን። የገጠሙን ገጠመኞች አሉ።
ናም።
በጉልበታቸው፣ በገንዘባቸው፣ በሀሳባቸው፣ በዱዓቸው አቅም የሌላቸው በዱዓ ስንት መከራቸውን እየበሉ ዱዓ የሚያደርጉ ደግሞ እናገኛለን እና እነሱንም እናስታውሳለን። ከዛ በኋላ እንግዲህ የሚመጣባቸውን ይሄ አሁን በድጋፍ አሰባሰብ ስነስርዓት ላይ የሚታዩ ክፍተቶችን በተመለከተ፣ የሀሳብ መጣረሶችን በተመለከተ እንደው ፈር ቢይዝ መልካም ነው ብለን የምናስበውን ሀሳብም እናካፍላለን። ከዛ በተጨማሪ በስተመጨረሻ ደግሞ ወደ ሀገር በሚመጡበት ጊዜ በተገደውም ይሁን በፈቃደኝነት ወደ ሀገር እንገባለን ብለው የሚሉ ሲኖሩ እንዴት ነው የራሳቸውን ማስተናገድ ያለባቸው፣ ቤተሰብስ እነሱ እንዴት ነው ሊካድማቸው የሚገባው የሚለውንም ጭምር ሀሳብ እንለዋወጣለን ብዬ አስባለሁ።
ኢንሻአላህ።
ቢኢዝን ረብል ዓለሚን።
ባረከላሁ ፊክ።
ኸይር እንግዲህ ኢንሻአላህ ያው እኛ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንደሰማነው ትክክለኛ ቦታ የተቀመጠላቸው ሰዎች ቢኖሩ የዚህ አይነት ሰዎች እንደሆኑ ሲነግሩን ዱንያን ያው ለሶስት ነው የከፈሏት።
አላሁመ ሰሊ ወሰለም ወባሪክ ዐላ
አንደኛው ለብሰ የጨረስከው አለ፣ ሁለተኛ በልተህ የጨረስከው አለ፣ ሶስተኛ ሰድቀህ ያሳለፍከው አለ። እና ያው የእነሱ ዱንያ ጥሩ ቦታ እንደተቀመጠች ነው። ምክንያቱም ተስፋው ሊነገራቸው እንደሚገባ ትልቅ ነገር ላይ ገንዘባቸው እየዋለላቸው እንዳለ ያው ደስ ሊላቸው ይገባል ነው። በሌላው ሐዲስ ገንዘብ እንግዲህ በጣም ነው ፈተና ነው። ሰው አንዳንዴ ካያችሁ ከተማችን ላይ አንዳንድ ኸይር ነገር ካርቶን ተዙሮ አንድ ቦታ ምን አየሁኝ፣ ካርቶን ተዙሮ ለኸይር ነገር ሲሰባሰብ አንዱ ኪሱ ይገባና አፉ በላይ ዝርዝር የለኝም ሲለው ልጁም ኃይለኛ ልጅ ስለነበር አብሽር ከድፍኑም አድርገው ችግር የለም አለው።
እውነት ነው። ሱብሃንአላህ።
ለኸይር ስራ ከድፍን አይሰጥም ያለው ማን ነው?
አዎ አስመሰለና ሴቶቹ መስጊድ ሲባል ውር ነው የሚሉት፣ መድረሳ ሲባል እነሱን ነው የምታየው። ድንገት ግን እዚች ጋር እኔም መሐመድም አዩብም መታረም ያለብን ድንገት ኤሮፕ የሉም ማለት አይደለም፣ majority ይበዛሉ ከሚል አንጻር እንጂ ከካናዳም ከአሜሪካንም አውስትራሊያ እኔ አንድች ልጅ ከእንትን የደወለችው ቫቲካን የምታስበው አይደለም።
እውነት ነው። ኦፍ ኮርስ። ኦኬ።
ቫቲካን እስካሁን እኮ ሰምተን አናውቅም። እኔ እንጃ የኢትዮጵያ አምባሳደርም አለ የለም ራሱ ለመጠየቅ በዛ ደረጃ ድረስ የምታገኛቸው እህቶቻችን መሆናቸው ነው።
አዎ የምትሰማው።
እና ዋናው እንግዲህ እኛ ዛሬ ፕሮግራም እየሰራን ያለው እህቶቻችን ወላሂ የበለጠ ጥሩ ቦታ ላይ ገንዘባችሁ እያረፈ እንደሆነ ነው። ድንገት በኋላ ላይ የምናነሳቸው ነገሮች ይኖራሉ። በመሀል የሚሰሩ ዙልሞች ሊኖሩ ይችላሉ።
አዎ
በዛ መፍትሄ በኋላ ላይ ኢንሻአላህ እናወራለን። ሆኖም ቀረ ለኸይር ነገር እኔ ብዬ የሰጠሁት መጀመሪያም ኪሴ ስገባ አላህ ዘንድ ሄዷል።
እውነት ነው።
ማንም በላው ማንም ግን አላህ አልበላውም አይደል እንዴ?
እውነት ነው።
መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰና ነው። ማነው ብድር የሚሰጠኝ? እጥፍ ድርብ የማደርገው ነው። አላህ እጥፍ ድርብ አድርጎ ነው የሚሰጠው። ግን ለዛስ ጥንቃቄ ምን መደረግ አለበት የሚሉትን ነገሮች ያው በኋላ ላይ እናነሳለን። እና ጥሩ ቦታ ተቀምጦላችኋል፣ ልትበረቱ ይገባል። ስሜታችሁ ሊቀንስ አይገባም። ኢንሻአላህ ደግሞ አላህ ኢነላህ ላ ዩዲዑ አጅረ መን አሕሰነ አመላ የመልካም ሰሪዎችን ምንዳ የሚበላ ጌታም ስላልሆነ አضዓፈን ከሲራ ያደርግላቸዋል ብለን ተስፋ እናደርጋለን። ያው ምንጊዜም challenge ኦች ይበዛሉ። ያው ይሄን አድርጌ ነበር እንደዚህ ያው እኛ የተሳሳትነው ስህተቶች አሉ እንደ ሰው። ብዙም ጊዜ የኢትዮጵያ ሕዝብ ሰኞ ዱዓ አድርጎ ማክሰኞ ነው የሚጠብቀውና አላህ እምቢ አለኝ ነው የሚለው። የዚህ አይነት ችግር አለበት።
Okay፣ ማክሰኞ መጠበቅም ጥሩ ነው። አይ ሰኞ ጠዋት አድርጎ ሰኞ ከሰዓት ምናልባት።
ከሰዓት የሚጠብቅም አለ። አዎ እና የዚህ አይነት ነገሮች አሉ። እናታችን ከዲጃ ከነቢዩ ጋር ዓለይሂ ሰላም ብዙ መከራ አይታለች። ነስር እንዲመጣ ጠይቃለች። አላህን ግን ነስር አላየችም። በመከራ ነው ጨርሳ ዱንያን ለቃ ሄደችው። ሌሎች ግን በኋላ ላይ በነስር የመጡ ሴቶች ግን ቁጭ ብለው ባሉበት ሰዓት ግን ከዲጃ ለየት የሚያደርጓት ቻሌንጁ ተካፋይ በጣም ስለነበረች ነው።
እውነት ነው። ነው።
እና ከዛ አንጻር ድንገት እህቶቼ የማደርጋቸው ነገሮች አላህ አልተቀበለኝም፣ ወላሂ ኢኽላስ ይኑር እንጂ የሚቀበል ጌታ ነው። ገና እንደ ነየት የሚቀበል ነውና ከዛ አንጻር እንደው በርቱልን፣ አብሽሩ ለማለት ያክል ነውና ኢንሻአላህ እንግዲህ የውድ የቢላል ቲዩብ ተከታታዮች እንዲህ እንዲህ እያልን እንቀጥላለን። ካፍታ ቆይታ በኋላ እንመለሳለን። ባላችሁበት ጠብቁን ኢንሻአላህ።
من لم يرحم لا يرحم، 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 من لم يرحم لا يرحم። አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ?
ኦ ቢላል ብሮድካስት።
ኦ ቢላል ብሮድካስት።
ኦ ቢላል ብሮድካስት።
አዎን፣ ቢላል ብሮድካስት ከዘመን አመጣሹ የዋትሳፕ ቴክኖሎጂ ለየት ያለ ድንቅ ብሮድካስት ቢላል ብሮድካስት ያለ ኢንተርኔት የሚሰራ፣ download ሳያደርጉ ኦዲዮና ቪዲዮ መክፈትና ለወዳጅ ዘመዶ share የሚያደርጉበት ድንቅ ብሮድካስት። ቀን በቀን የሚለቀቁ ሙሐደራዎች፣ ሀዲሶች፣ የቁርአን አያዎች እንዲደርሰው ከፈለጉ ዛሬውኑ Play Store ላይ ገብተው ቢላል ብሮድካስትን በስልኮ ላይ ጫኑ። ቢላል ብሮድካስት።
من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم.
ተመልሰናል። የተወደዳችሁ የቢላል ቲዩብ ተከታታዮች፣ እንግዲህ ቀደም ሲል አንዳንድ ነገሮችን ለማንሳት እየሞከርን ነበር። ሁሱሰን ከዚህ ከምስጋና ጋር የተገናኘ የተለያዩ የኸይር ተግባራት ላይ፣ like አሁን መስጊድ አለ ብለን ብንወስድ አንድ መስጊድ ውስጥ ሶፎች አሉ አይደል? እስከ በሩ ድረስ ይሆንና ከበሩ በኋላ የሚሰግድም ሰው አለ። እንደዛ ነን እና መስጊዱ ሙሉውን እንግዲህ እህቶች ናቸው ማለት ነው። ከበሩ በኋላ ምናልባት ወንድሞች እየመጣን ነው ማለት ነው ብለን ልንወስደው እንችላለን።
በተለምዶ ሁለተኛ ሰልፍ ማለት ነው። ሁለተኛ ጀማ።
አይ፣ የመጀመሪያው ጀማ ላይ ይሆንና ግን መጨረሻ ላይ በቃ ልንመጣ እንችላለን። ብዙ ጊዜ እንደዚህ የኸይር ተግባራትም ላይ አወለ ሰፍ ላይ የምናገኛቸው እህቶችን ነው የሚለውን ነው። አንድ ቦታ ላይ ሲነገር የሰማሁት ነገር ትዝ አለኝ። አንድ ጊዜ እንደዚሁ ሰዎችን ለኸይር ስራ ለማነሳሳት የሚሞክሩ አባት ናቸው። ሄደው ደጅ ቆርቁረው እንደው እባክህ መስጊድ ማሰሪያ ፈልገን ነበር ይሉታል። መስጊድ ማሰሪያ ይተፋባቸዋል። ይጠርጉትና ፊታቸው ላይ ይሄ ለእኔ ነው ለአላህ ደግሞ አምጣ። በጣም ከባድ ነው አይደል? ብዙ ወንድሞች ሲናገሩ ስማለው ካንተ ጋር የተለያዩ ኸይር ተግባራት ላይ የሚሳተፍ የሚነሳ ወንድም አለን አይደል? አብዱልፈታህ ሙስጠፋ ብዙ ጊዜ ያነሳል። እኛ እኮ ለራሳችን ችግር ሰው ፊት ቆመን አናውቅም ይላል። በጣም ነው የሚገርመኝ ይሄ አባባሉ። አንደኛ ጥቅሙ ላንተ ነው፣ የምትሰጠው ነገር አላህ ያደልበዋል ነው እኮ አይደል የሚለው። አላህ እኮ ነው። ባንክ እኮ አምነህ ታስቀምጥ የለ እንዴ አይደል? አለ እኮ።
እንኳን ለአላህ።
ሱብሃንአላህ። አስቀምጠኸው በዚህ በዚህ ጊዜ እንዲህ እንዲህ ይሆንልሃል እኮ ይባላል። ወይም ደግሞ it's okay ራሱን የቻለ የፊቅህ ጉዳይ ስለሆነ እሱን እንተወውና በሆነ የስራ አጋጣሚ አንተ ባህር ማዶ ነው ያለኸውና የሆነ ቢዝነስ አለ። እዛ ቢዝነስ ላይ ካንተ የምንፈልገው ጉልበትህ ምናምን አይደለም፣ idea ህንም አይደለም፣ ገንዘብህን ነው። ይሄ ቢዝነስ እዚህ 6 ወር ላይ ወይ ደግሞ 8 ወር ላይ እንዲህ አይነት income ያመጣል ሲባል አምነህ እኮ ትልካለህ። አትልክም? ትልካለህ። ብዙ ሰዎች ልከዋል ብዬ አስባለሁ። በሰው ለሰው ግንኙነት ውስጥ እንኳ ይሄ መተማመን አለና እንግዲህ ለአላህ ደግሞ ሲሆን በጣም የበለጠ ነው፣ ከዚህ በላይ ነው የሚሆነው። እና ይሄ ተጠይቀው አታጣቸውም አይደል? አያሳፍሩህም። ሳትጠይቃቸውም እነሱ ናቸው ከፊት። አንዳንድ ጊዜ እንደውም መሽሩ ያስባሉ፣ እስኪጠይቁ የማይጠብቁ ሰዎችም ይገጥሟቸዋል። ሁሱሰን እናንተ በደንብ አላችሁበትና አወል ሰፍ ላይ ግንኙነት አላችሁ ከእህቶች ጋር ብዙ ጊዜ ማለት ነው። ገጠመኞችም አይጠፉም አንተ ጋር። የሆነም ነገር ስትነግረኝ ነበረ ባለፈው አይደል፣ 200 ዲርሃም እና እሱ አሁን በጣም ሲገርመኝ ነበረ። አላህ ነው የጨመረው። እሱን ኢንሻአላህ ኋላ ላይ እናነሳለን። ዞሮ ዞሮ ብዙ ከሰዎች ጋር የሚያገናኝ ስራ ውስጥ ብዙ ኸይር ነገር አለ። በዛው መጠን ደግሞ ልብ የሚሰብር ነገርም አለ። የመጀመሪያው አይነት አሁን action ሊወስድብህ የሚችል ሰው አለ። ሲጀመር ይሄ በቃ አንተ እኮ ለአላህ ጉዳይ ላይ እንድትለፋ ወሕይ ወርዶልህ ነው እንዴ? مش ممكن እንዳልሆነ ነው የሚሰማን እንግዲህ አንተ ካላልክ በስተቀረ አይደል? እስልምናንና ሙስሊሞችን ለማገልገል ለአንተ የተለየ ኃላፊነት አልተሰጠህም። ማንም ለአንተ አልሰጠህም። በል እኔ ይገባል እዚህ ሙሂማ ውስጥ መኖር አለብኝ ብለህ ስላመንክ ነው አይደል ሌት ተቀን የምትለፋው ወይም ደግሞ በጣም በርካቶች የሚለፉት። ስለዚህ ይሄ መመረጥ ነው። يختص برحمته من يشاء ነው። በቃ መመረጥ ነው። በጣም ብዙ ሰዎች በጣም ብዙ ብር አላቸው፣ ደስታ ግን የለም አጠገባቸው። ደስታ የሚባል ነገር ርቋቸዋል። እያየን ነው። ይሄ አመታዊ ገቢ የሚባል አለ አይደለ? የአንድ ሀገር አሁን የዜጎች income ተሰልቶ ነው የዛች ሀገር ብልጽግና የሚነገረው። እንዲህ አይነት ገቢ በከፍተኛ ልዩነት ዓለምን የሚመሩ ሀገራት ላይ እኮ ደስታ የለም።
የገቢ ችግር አይደለም። እነዚህ ሰዎች ግን በጣም ብዙዎቹ ራሳቸውን ሲያጠፉ ታያለህ። በቃ ደስታ ርቋቸዋል። ከፈጣሪ እንደዚህ ምንድን ነው አሁን እስልምና ወደ ላይ ከፈጣሪ ጋር ወደ ጎን ደግሞ ከፍጥረታት ጋር ያለን ግንኙነት ማለምለም ነው አይደለ? የእስልምና አብይ መርህ። እንዲህ አይነት ነገር ርቋቸው ሰዎች የተለያየ ነገር ውስጥ ሲዳክሩ ታያቸዋለህ። ደስታ ያለው ብርጭቆ ውስጥ መስሏቸው ኸምር ቤት ይሄዳሉ። ደስታ ያለው በሰውነት እንቅስቃሴ ወይም ደግሞ ዳንስ ውስጥ መስሏቸው ሲነጋስ ፀሐይ ስትወጣስ በቃ ተመልሶ ያ ድብርት ይመጣል ኢላ አኺሪሂና ደስታ በመስጠት ውስጥ አለ። ይህ መጀመሪያው በቃ ሰዎች እኮ ሲደሰቱ ማየት ለብቻው እኮ ያስደስታል። ይህንን ደግሞ እንደ እስልምና ያስተማረ ምድራዊ ርዕዮት የለም። እንደው ሰማያዊውን ምድራዊ ርዕዮት እንኳን የለም። ሶሻሊዝምን ማንሳት እንችላለን አይደል? እባክህ እንደው ሶሻሊዝም መርሁ ሁሉም ለእያንዳንዱ እያንዳንዱ ለሁሉም ነው አይደል? በቃ ይሄ ሊመጣ ግን አይችልም እኮ። አንድ አስተማሪ የገጠመውን ነገር እያነበብኩኝ ነበር አይደል? በሶሻሊዝም ርዕዮት ውስጥ ሁሉም ሰው እኩል ነው ማግኘት ያለበት። ስለዚህ ይህንን ነገር ክፍል ውስጥ apply ማድረግ አለብኝ ብሎ በጣም ጎበዝ ተማሪዎች አሉ። ትምህርት ቤት ውስጥ ያለ ነገር ነው፣ መማር ማስተማር ሂደት ውስጥ ሰነፍ ተማሪዎች አሉ። በጣም ብዙ F መጣ፣ በጣም ትንሽ A መጣ። እኩል ማግኘት ስላለባቸው ከ A ዎቹ እየተቀነሰ ለ F ኦቹ ሲሰጥ አይደል? እነሱን ወደ B ወደ C ከፍ ለማድረግ እኩል እንዲሆኑ። Okay አሁን እኩል መጡ። ይሄ ነው እንግዲህ አሁን ሶሻሊዝም አይደል? በሚቀጥለው ዙር F ኦቹ እንዴት ያጥኑ? ምክንያቱም አሁንም ካጠኑት ሰዎች ይሰጣቸዋል። A ዎቹ ስለምን ያጥኑ? እኛ ለፍተን ለፍተን ለ F ኦቹ ሊሰጥብን ነው። አየኸው አይደለ? በቃ የሰው ልጅ የሚሰራው ርዕዮት ወይም ደግሞ system ከሆነ ቦታ አይሄድም፣ የሆነ ጥግ አለው። ይሄ ግን የአላህ ህግ ነው። አላህ ሱብሓነሁ ወተዓላ የፈጠረውን እሱ ያውቃል። ألا يعلم من خلق። በቃ ይሄ ነው እና ከዚህ ከመመረጥ ነው በቃ ደስታን አላህ በእንዲህ አይነት ነገር ደስታን እንድናገኝ ፈልጓል ማለት ነው። እና ሰዎች ሲደሰቱ ማየት በጣም ያስደስታል። የሰዎችን ህይወት የሚያቀል ነገር መስራት በጣም ያስደስታል። ብዙ ነገሮች ስለምናይ ማለት ነው። የሰዎችን ጤና መታደግ በጣም የሚያስደስት ነገር ነው። ከነዚህ ሁሉ ደግሞ ነገሮች በላይ አሁን እንዲህ አይነት ነገሮች እሳት የማጥፋት ብዙዎቹ ስራዎቻችን እንደዛ ናቸው። ፕሮጀክት ተኮር አሁን መሽሩዓት ላይ በጣም ማሰብ ቢጀመር የሆነ አመት ከሆነ አመት በኋላ ራሱን ችሎ እንዴት መሄድ ይችላል። ብዙ አሁን የኸይር ተግባራት ላይ ኡስታዝ ኑሩ ይሳተፋል እና መሽሩዕ ላይ አንዳንድ ጊዜ አልፎ አልፎ ካልሆነ በስተቀር አንሰማም። እንደዛ አስባለሁኝ። እንደ ክፍተት እሱን ማንሳት እንችላለን። ወደዛ የሚመጣበትን መንገድ ማገዝ ስለሚጠበቅ ከሁሉም ጋር እንግዲህ የእቅድ ሰዎች አሉ አይደል? በቃ እቅድ ብቻ የዛሬ 20 ዓመት ይሄ መሽሩዕ እንዲህ ቦታ ላይ መድረስ አለበት ምናምን እንዲህ አይነት ነገሮችን በማሰብ ወደ ማስፈጸም መሄድ ይቻላል። እንደ መነሻ ይህንን እናንሳ። አዩብ የሆነ ነገር ታነሳና ኢንሻአላህ ወደ ሁለተኛው ርዕሰ ጉዳይ መሄድ ይኖርብናል። የተወደዳችሁ የቢላል ቲዩብ ተከታታዮች የዚያራ ማስታወሻን ነው እንግዲህ እየተከታተላችሁ የምትገኙት። በተባበሩት አረብ ኤምሬት ሻርጃ ውስጥ ነው የምንገኘው። ኡስታዝ ኑሩ ጋር፣ አዩብ አደም ጋር ደስ ብሎናል። ለቢላል ተመልካቾች ይህንን የዚያራ ማስታወሻ እያሻገረን ስለሆነ እናንተም እንደወደዳችሁት አስባለሁኝ። አየ የምታነሳቸው ነገሮች ካሉ።
መርሐባ። በጣም ብዙ ደሳስ የሚሉ ነገሮች አሉ። ከቤተሰቦቻችን እንደው አንድ ሰው ይህንን ህይወት ያልቀመሰው ሰው አይኖርም። ከአብዛኛው ኢትዮጵያዊ ሙስሊም ቤተሰብ ጋር ስትመለከት እኔ በእህቶቼ ስለማውቀው ነው። የመጀመሪያው ነገር የሚከፍሉት መስዋዕትነት ነው። እንደዚህ አይነት ህይወት ላይ ለምሳሌ በህጋዊ መልኩ የሚመጡ አሉ፣ በህገ ወጥ መልኩ የሚመጡ እህቶችን ታገኛለህ። በደላላው በምኑ አቋርጠው ማለት እነሱ ያው ትክክል መስሎ ይጀምሩታል መንገዱን። ከዛ ከሆነ ሰዓት በኋላ ግን አቅጣጫ ይቀይርና ከብዙ እንግልት በኋላ ትንሽ ተረጋጋን ብለው ይመጣሉ። ይህን መስዋዕትነት የከፈሉት ለዱንያ ብቻ ቢሆን እንዴት ያስቆጭ ነበር አይደል? ይቺው ነው በቃ የሆነ ቦታ ትቀጠራለህ፣ ከዛ ገንዘብ ታገኛለህ፣ ከዛ ቤት ትሰራበታለህ፣ ትመለሳለህ፣ ትኖራለህ ብቻ ቢሆን ኖሮ ማጅራትም መተህ እንደምታገኘው ሰው በቃ ከተማ ውስጥ ገላውንም ሽጦ የሚበላ ሰው እንዳለ ሆኖ ከዚህ ይህን ሁሉ መስዋዕትነት የከፈልከው ለዚህ ብቻ ቢሆን ኖሮ ያለል ኸሳራ ምን ያክል ከስረው ነበር። ግን አልሐምዱሊላህ አላህ የዛን ልፋታቸውን ከሀገር የመውጣት ከቤተሰብ የመነጠልን የብቸኝነትን ስሜት፣ አንዲት እህት እኮ ከቤተሰቧ የማታውቀው ባዕድ ባህል ውስጥ ምናምን ነገር ተነጥላ ስትኖር ይህን ሁሉ መሸቃ የምታሳልፈው እስቲ ለዛ አሁን ለጠራነው ነገር ከሆነ ለዱንያ ብቻ ቢሆን ከስረው ነበር። ግን አላህ ይህንን ሲያመቻችላቸው አንድ ትልቅ የሆነ ፈድል ሰጣቸው። ምን በዚህ በልፋታቸው የሸመቱት ጀነት የሚባለውን ዓለም እንዲሆን አድርጎላቸዋል።
ስለዚህ ይሄ ለእኔ ይረይሕኒ፣ እነዚህ ሰዎች ከስረዋል ብዬ አላምንም። ሀታ ብዙ መሸቃ ውስጥ ቢውሉም እንኳን ይሄንን ነገር እየተካላቸው ነው ብዬ አምናለሁና ትልቅ ለውጥ ፈጣሪ ነገር ነው ብዬ አስባለሁኝ። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እኮ መተው ጠየቋቸው። ምን አሉ? ዘሀበ አህሉ ዱሱር፣ የገንዘብ ባለቤቶች እኮ እኛን ቀድመውን ሄዱ። እነሱ አዎ ቀድመው በአጅር ቀድመውን ሄዱ። ምክንያቱም የምንሰግደውን ይሰግዳሉ፣ እንትን የምናደርገውን ያደርጋሉ። ተጨማሪ ግን እነሱ ይሄ ሰደቃ ያወጣሉ። ገብቷል። ይሄ በዚህ አድርጎ አሏቸው ረሱል ሰለላሁ ዐለይሂ ወሰለም፣ አማራጭ ሰጧቸው። እናንተ በተስቢህ ብለጧቸው፣ በእንደዚህ አይነት ብለጧቸው። አይ ሀብታሞቹም እየተከታተሉ ያንን ማድረግ ጀመሩ። ይሄ የኽተሱ ቢረሕመቲ መን የሻ። እንግዲህ አሁን እዚህ ጋር የአላህ መመረጥ ነው የፈለገው። መሀል ከተማ ላይ በቤተሰቦቹ ምንም እንትን ሳይኖርበት ችግር ሳይኖርበት ተደላድሎ የሀገሩን አየር እየማገ የሀገሩን ምግብ እየተመገበ የሚኖረው ሰው ያልታደለውን እድል በእንክርት በእንግልት ላይ የሚገኙ እህቶች ደግሞ በዚህ ታድለዋል። አልሐምዱሊላህ። እኔ ደግሞ ከዛ በላይ ግን ትልቁን ሮል ወስደዋል ብዬ የማስባቸው እነዚህ እህቶችን ለኸይር ስራ እንዲነሳሱ መንገድ የከፈቱ ወንድሞች ደግሞ አሉ፣ ሀገር ቤት ወይም ሌሎች ክፍሎች ላይ like ለምሳሌ መሽሩዕ ፕሮጀክት ቅድም እንዳነሳው develop በማድረግ እከሌ መድረሳ መቋቋም አለበትና ለዚህ ኸይር ስራ እናንተን አጭተናችኋል የሚል ሰበብ የሚሆኑ ወንድሞች መኖራቸው እነ ኡስታዝ አብዱልፈታህ ሙስጠፋ ልታነሳ ትችላለህ። የየቲም ማዕከላትን በመገንባቱም ሆነ የቲሞችን በመካደም ኡስታዝ ኑሩ የሚያውቃቸው በርካታ ፕሮጀክቶች አሉ፣ ሰዎችን የሚካደምበት እከሌ እንደው ታመመ ሲባል ለሱ ድጋፍ በማድረግ ጉዳይ ላይ ይህንን የሚያስተባብሩ አካላት ደግሞ ከሚያግዙት ሰዎች የበለጠ ዋጋ አላቸው። ምክንያቱም ሰበብ ይሆናሉና እነሱ እንዲያግዙላቸው ሰበብ ስለሚሆኑ ጭምር ማለት ነው። ስለዚህ ይህ የመመረጡ እዚህ ቦታ ላይ የመሳተፉ የተለያዩ አማራጮችን ዝም ብሎ የመጣ ነገር አይደለም ማለት ነው። አላህ ሱብሓነሁ ወተዓላ መሸቃችንን እዛ ጀነት ላይ ያመቻቸሁላችሁ ነው። እዚህ ዛሬ በረሃ ላይ የተቃጠላችሁበትን በሰው ቤት ስትንከራተቱ የቆያችሁበትን እንትን እኔ ደግሞ በዚህ ልክሳችሁ ፈልጋለሁና ይሄንን ነገር አድርጉ ብሎ የመረጠበት ነው። እንግዲህ ቡሽራኩም እህቶች በጣም ደስ ይለናል ማለት ነው። ከዛ ውጭ እንግዲህ ወንድሞችንም of course ያካተተ ነው የሚሆነው ይሄ ነገር። በነገራችን ላይ የወንድሞች ሚና እኮ ቀላል ነገር ሆኖ ሳይሆን እንግዲህ ስታቲስቲክሱ የሚነግረን ነው። ብዙ ጊዜ ለስሜታዊ ነገሮች ቅርብ ስለሆነ ብለን ቅድም አንስተነዋልና ይህንን ታሳቢ ይደረጋል ማለት ነው። በሁለተኛና እንትኑ እነዚህ ሰዎች የራሳቸውን ህይወት የከሌን ህይወት ለመደጎም ከማለት የራሳቸውን ህይወት መደጎም ይችሉ ነበር እኮ አይደል? አላፊክራ አንዳንዶቹ ከቤተሰቦቻቸው ተደብቀው ይህንን ሊያደርጉ ይችላሉ። ለምን ይመስልሃል? ቤተሰብ በቃ ዛሬ እንትን ካለ መሬት ብትገዛልኝ፣ እንደው ቤቱን ብታሳድስልኝ፣ እንደዚህ መኪናውን እንትን ብታደርግልኝ ሊል ይችላል። ከዚህ ካልቀማህ ደግሞ እንደዚህ አይነት ነገሮችን ለኸይር ስራዎች እንትን አታደርግም። ሁሌም ነፍስ ጠማዕ አላት፣ ፍላጎት አላት እና ይህንን መንጠቅ የምትችለው እንዳልኩ ትንሽ ሰተር ስትል ነውና ከእናት ከአባቷ ደብቃ እኮ ይህን ነገር የምታደርገው እቺ እህት የአላህን ፊት ፍለጋ ነው አይደል? አላህ ደግሞ እንደዚህ አይነት ስራዎችን በከንቱ አይተውምና እንኳን ደስ ያላችሁ ነው ልንል የሚገባው። እንግዲህ የመስጋና እንትኑን ካነሳን አይቀር እሱን finalize ወይም ብንጨርሰው ደስ ይለናል።
ኸይረን
ጨርሷል። እህቶች እናመሰግናለን። በርካታ ሰዎች በእናንተ ተስፋ አድርገው ህይወታቸውን አቃንተዋል። በእናንተ ብዙ ሰዎች የሂዳያ ብርሃንን ማግኘት ችለዋል። የተውሂድ ዓለምን መቀላቀል ችለዋል። ይሄ ሁሉ ትልቅ ደስ የሚል ነገር ነው። መድረሳዎች፣ መሳጅዶች ተገንብተዋል። የተለያዩ ፕሮጀክቶች ተደግፈውበታል። በርካቶች ከችግራቸው ከ desperate ከሆነ life ይሄ የብቸኝነት ህይወትን እንዲላቀቁ ምክንያት ሆናችኋልና شكرا لكم። አላህ سبحانه وتعالى እንግዲህ ይህን ስራችሁን في ميزان حسناتكم አድርጎላችሁ እሱን የእሱን ፊት ፈልጋችሁ ነገን እሱን የምታገኙበት ያደርግላችሁ ነው እንግዲህ የኔ ዱዓ የሚሆነው። ኡስታዝ እችን ርዕስ ጨርስልና ወደ ሁለተኛው እንሄዳለን ኢንሻአላህ።
ያው እንግዲህ እህቶቻችን ከምንም በላይ በዚህም ተሳትፎ ያደረጋችሁ ቁጥራችሁ አነስተኛም ቢሆንም ወንድሞቼም ያው ለእናንተም እንኳን ደስ አላችሁ ነው የምንለው። ከምንም በላይ አንድ ኸይር ነገር ጥያቄ ስንጠየቅ ኪሳችን ገብተን ለመስጠት ያበቃን ሰዎች ወላሂ እንኳን ደስ አለን ነው የምትባለው። ከመጠየቅ አልፋችሁ መጠየቅን መድረስ ቀላል ነገር አይደለም። ድንገት ግን ለካስ እኔ የላኳት 100 የላኳት 1000 ሪያል ወይም ድርሃም ለዚህ ደርሳለች ብላችሁ ደግሞ በዚሁ እንድታቆሙም አይደለም። ምስጋናው የመዝጊያ ፕሮግራም አይደለም፣ ለኛ የመክፈቻ ነው። ኢብኑ ዑመር አንተ ጥሩ ነህ፣ አንተ ትልቅ ነህ፣ አንተ እንዲህ ነው ሲሏቸው ደስ የሚል ዱዓ ያደርጉ ነበረ።
اللهم لا تأخذني بما يقولون واغفر لي ما لا يعلمون واجعلني خيرا مما يظنون እያሉ ዱዓ ያደርጉ ነበረ። ጌታዬ በሚሉት ነገር እንዳትይዘኝ፣ ሰዎች ብዙ ሊሉ ይችላሉና በሚሉት ነገር እንዳትይዘኝ፣ اللهم لا تأخذني بما يقولون واغفر لي ما لا يعلمون። እኔና ደግሞ አንተ የምናውቀው ያቺ ነገር አለች፣ ያው በመካከላችን በእኔና በአላህ ብዙ ነገሮች አሉና ያቺን ደግሞ አንተ ማረኝ ይሉና واجعلني خيرا مما يظنون። ይሄ ማለት ምን ማለት ነው? መሐመድም ካወራው እኔም ወንድሜ አዩብ ካወራው በላይ ያ ረቢ አንተ ከፍ አድርገን ብላችሁ ዱዓ ልታደርጉ ይገባል። ወላሂ ትልቅ ስኬት ነው ለኸይር ነገር። ዛሬ ለፈሳድ የሚወጣው 50 ሚሊዮን ብር ግመል ሽያጭ ወጣ ይባላል። የሚሮጥ ግመል የሚያስደነግጥ ዓለም ላይ ነው ያለ ነው። ድንገት የሚሰጠው 50 ሚሊዮን ብር ድንገት በትንሹ የ1 ሚሊዮን ቤት ኑሮውን ማስተካከል የሚችል ነው። ግን ቅድም መግቢያ ላይ ብለናል፣ የገንዘብ ጉዳይ ስላልሆነ የጉልበትም ጉዳይም ስላልሆነ ብልሃትም ስላለን የአራዳ ልጆችም ሰፈርም ስለተባልንም አይደለም ኸይር ነገርና አላህ ሲመርጥ ነው። ድንገት ይህን ነገር እየሰሩ ያሉት ከኛ ጋር እኮ ድንገት አማርኛም ንጹህ አይናገሩም። በአራድነት ቢሆን ኖሮ ማለት ነው። የአማርኛም ቋንቋ አይደለም። በቃ ምንድነው ከተማችን የተፈጠረ እያሉ ነው እየሰሩ ያሉት እና ወላሂ ትልቅ ስኬት ነው። ይሄን የሰማችሁ ደግሞ ወንድሞች ከዚህ የበለጠ በእስልምና እንግዲህ መቅናት የለም። ማንቸስተርን ለማየት ወይም ስፔን ሌሊጋ ኳስ ላሊጋ ነው ሌሊጋ ኳስ ለማየት ሄዶ መመኘት አይደለም መቀኝነት ማለት። በእንደዚህ አይነት ነገር ልንመቀያኝ የሚገባን ነገር ነው። መመቅኘትም ማለት በዚህ ነገር ላይ መሳተፍና እነዚህ ሰዎችን ልንቀርባቸው ልንጠይቃቸው ይገባል። ዛሬ ስራ ነው፣ ነገ ደግሞ አላህ ፊት ሽልማት ነው እና ያለው እህቶቻችን። በዚሁ አጋጣሚ እንግዲህ የጀመራችሁም እንድትቀጥሉ አደራ እያልን ከየትኛውም የግድ ከማህመር ጋር ስሩ ከኑሩ ካዩ እስካሁንም አላልንም ወደፊትም አንልም። ዋናው የሚፈልገው የእስላም ስራውን ነው የሚፈልገውና በእኔ ካልተሰራ የሚባል የለም። ኢስላም ረሃ ዲን ነው። በአንድ በኩል ብቻ አይደለም የጀነት በር ያደረገውና በየትኛውም አጋጣሚ ግን የትኛውም አጋጣሚ ላይ ያላችሁ እህቶቻችን ብዙ መስራት እንችላለን። ከሁለት ሰው ከሶስት ሰው ከሚወጣ 30 ድርሃም በ30 ሺዎች የሚወጣ ደግሞ ወጪ ትልቅ ስራ ይሰራልና በዚህ ነገር ላይ ሁላችሁም እንድትሳተፉ አደራ እያልን ተሳትፋችሁ ያላችሁም አላህ አጅራችሁን ከፍ እንዲያደርግላችሁ እየተመኘን በክፍል 3 ደግሞ እየተከታተልን ያለነው ሰዎች በዚህ ኸይር ስራ ደግሞ ምን የገጠመን ነገሮች ይኖራሉ፣ ምን ልስልን ይገባል የምንለውን ፕሮግራም እንቀጥልላችኋለን። ውድ የተከበራችሁ የቢላል ቲዩብ ተከታታይ ወንድሞች እህቶቻችን ዚያራ እያደረግን ያለነው ከእናንተ ጋርና በቀጣይ በሶስተኛው ክፍል ላይ እስክንገናኝ ባላችሁበት ጠብቁን እያልን በዚሁ እንሰናበታለን። ሰላሙ አለይኩም።
من لم يرحم لا يرحم، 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 من لم يرحم لا يرحم። አንዱ ለሌላው ካላዘነለት እንባውን ቀርቦ ካላበሰለት።